ማህሌት ከሄደችበት ስትመለስ ብሩክ ተኝቶ ታገኘዋለች። ብትቀሰቅሰውም አልሰማትም። ከዛ ሰራተኛዋን ትጠራና ብሩክ ምን ሆነ ነው ትላታለች። ቅድስትም እራት ከበላም በኋላ ትንሽ አሞኛ ብሎ ነው ትላታለች። ምንድን ነው የበላው? አይ ምንም፣ እኛ የበላ ነው የበላው ትላታለች። ውሃስ ጠጥቶ ነበር ስትላት፣ አዎ ጠጥቷል። ከየት አምጥቶ እቤት ምንም ውሃ የለም ነበር ስትላት፣ እክፍሌ ትንሽ ውሃ አግኝቼ እሱን ሰጥቼዋለሁ ስትላት፣ እሺ ምሳሌ ስጠጥታለች አልጠጣችም ስትላት፣ ስጫት አሁን ስትል ብሩክ ከተኛበት ይነሳል። ሰላም ብያለሁ ውድ የቻናሌ ቤተሰቦች፣ የምወዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ እያልኩ ዛሬም ምሳሌ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዳዲስ የምትመጡ subscribe አድርጉ፣ like ም አድርጉ፣ ቪዲዮም ተመልከቱ። ቅንነት በጎነት ለራስ ነው እያልኩኝ ቀጥታ ወደ ቪዲዮ ወስዳችኋለሁ። እንግዲህ ባለፈው ክፍል ላይ ያቆመው ብሩኬ ከመኝታው ተነስቶ ማህሌት ላይ ሲያፈጥባት ነበር። ማህሌትም እንግዲህ ለምሳሌ ስጫት ያልሽው ለምንድን ነው እያለ ሲጠይቃት፣ አይ ብሩኬ ተሳስተ ነው እኔ ምንም አላልኩም እያለ ብትለው፣ እንዴ እትዬ ብለሽኛል እኮ ስትል ቅድስት አንቺ ምን አገባሽ ሂጂ ከዚህ ውጭ ብላ ሰራተኛዋን ታስወጣታለች። ብሩክም ተነስቶ እጇን ይዞ እያስጠነቀቅኩሽ ነው፣ ከምሳሌ ላይ ዓይንሽን አንሺ፣ ዓይንሽን አንሺ ነግሬሻለሁ ብሎ ይስላል። ሂጂ ውጭ ብሎ ከክፍሉ ያስወጣታል። እሷም ትወጣለች። ሐኪም ቤት ልውሰድህም ብትለው እኔ ራሴ ሄዳለሁ ብሎ ከክፍሉ አስወጥቶ በሩን ይዘጋባታል። ሐኪም ቤትም ሄዶ ሲታከም የተመረዘ ውሃ እንደሆነ የጠጣው ዶክተሩ ይነግረዋል። ከዛ ቅድስትን ጠርቶ ቁጭ አድርጎ ያወራታል። ማህሌትን በልቤ ፈትቻታለሁ፣ የቀረኝ በገሃድ መፍታት ነው። ስለዚህ ከእሷ ጋር ፍች እፈልጋለሁ። እኔ ምን ልርዳ ስትለው እኔ ምን ሆነ ነው የሚለኝ ሰው ነው ያጣሁት። በአሁኑ ሰዓት ምንም አይነት ሰው ምሳሌን ብዙ ነገር ብዙ ቀን ልታሳጠኝ ነበር ከዚህ በፊት ያደረገችው ሁሉ ስትነግረው፣ ለማንኛውም በአሁኑ ሰዓት ይሄንን ማድረግ የለብህም፣ መጀመሪያ ምሳሌ ትታከም። አሁን ብታስወጣት ወይም ደግሞ ፍች ብትጠይቃት ትከስህ ይሆናል። ስለዚህ መጀመሪያ ምሳሌን አሳክም ብላ ምክሯን ትለግሷለች። እሱም እኔ አንድ አደራ ሰጥሻለሁ፣ እኔ ብኖርም ብሞትም እንኳን አደራ የምሰጠው ምሳሌን ላንቺ ነው ይላታል። ሞትን እዚህ ጋር ምን አመጣው ጋሺ? እኔስ ማን አለኝ? እናትም አባትም እህትም ማንም የለኝም እኮ ትለዋለች። እኔ እኮ እንዲከፋሽ አይደለም ይሄንን የማወራው አደራ ልሰጥሽ ነው ይላታል። እሷም ያላትን ምክር ትለግሰውና ከእርሷ ጋር አሁን መፋታት እንደሌለበት ትነግረዋለች። እሱም አዎ ግድ ነው ልክ ነሽ፣ ልትከሰኝ ትችላለች፣ ግዴታ እሷ እስከምትታከም እዚሁ ትቆይ፣ እኔ እሷን በልቤ ከፈትኋት በጣም ቆይቻለሁ። ምክንያቱም ልጄን ካልተቀበለች እሷ ከኔ ጋር ብትሆን ትርጉም የለውም። ልጄን ስላልተቀበለች አብሬያት መሆን አልችልም ብሎ ያለውን ነገር ለሰራተኛው ይነግራታል። እሷም እኔ ባልወልዳትም እኮ ልጄ ናት ብላ አደራውን ትቀበላለች። ከዛ እንግዲህ ማህሌት እህቷ ጋር ትሄዳለች። እህቷ ጋርም ሄዳ ተሳካ ወይስ አልተሳካም ስትላት ምን ይመስልሻል ትላታለች። አልተሳካም፣ ሰውየው የሆነ መሽቁቅ ነው አልተሳካም ስትላት፣ እንዴት ምን አደረግሽ ብቻ አብረሽው አላደርሽ ማለት ስትላት፣ ምን ይመስልሻል ያደርኩ ወይስ ያላደርኩ ስትላት፣ ተናገሪ ስትላት፣ አይ ማንኛውም አብረሽው ካደርሽ እንደማይለቅሽ አውቃለሁ እሱ በጣም ባለጌ ነው ትላታለች። ለማንኛውም እሱን ተይው አልተሳካም በቃ ትላትና ትነግራታለች። ከዛም እንግዲህ ምን ዛሬ የሆንኩትን ጉድ ሆኛልሽ ነበር ጉድ ሆኛልሽ ነበር ትላታለች። ምን ነው ምን ተፈጠረ ምን ሆንሽ ስትላት ለቅድስት ያዘጋጀትን ውሃ ብሩክ ቢጠጣውስ ስትላት ታዲያ ምን ሆነ? አይ አሞት ተኝቶ ነበረ ስትላት ከዛስ ምን ተፈጠረ ስትላት ምንም ራሴን ነው ብቻ ትንሽ ያመመኝ ምናምን ብሎ በዚህ ያለፈ ብቻ ጉድ ሆኛልሽ ነበር። ቆይ ሰውየው መድኃኒቱ ቀስ በቀስ እያሳበደ ራስን አጥፋ አጥፉ ነው የሚለው አደል ያልሽኝ ትላታለች። ለምን ደውለሽ አትጠይቂውም ስትላት ሰውየው ጋር ስትደውል መድኃኒቱን የ15,000 ብር የ15,000 ብር መድኃኒት ሰውን የሚገል የለንም። ስለዚህ ከዚህ በኋላ ስልኬ ላይ ብትደዊ ሰው ልትገል ነው ብዬ አስይዝሻለሁ ሲላት በጣም ደንግጣ ስልኩን ይዘጋባታል። ከዛ እኔ እኮ አንቺን ማመኔ ነው፣ መጀመሪያ አንቺ ላይ መድኃኒት መሞከር ነበረብኝ። ምን ምን ቆይ ምን ብሎሽ ነው ሰውየው? ጭራሽ 15 ብር ሺህ ብርም ከፍዬ ራስሽን አስይዝሻለሁ ይለኛል። እኔ እኮ መቼ ነው እቅድ የሚሳካው እያለ ማህሌት በጣም ትናደዳለች። አንቺ ላይ መሞከር ነበር፣ ሴትዮ እየተቀየርሽ ነው ስትላት ጥላት ትሄዳለች። ከዛ እንግዲህ እሷም ግራ በመጋባት በዛው ትቀጥላለች ማለት ነው። ብሩክ ምሳሌን ሊያመጣ ትምህርት ቤት ይሄዳል። ትምህርት ቤት ሄዶ ምሳሌን ይዞ ሲመጣ ምሳሌ አባዬ ትለዋለች። አቤት ምሳሌ ይላታል። ከዛ ጓደኞቼ ይሄ ማን ነው ሲሉኝ አባቴ ነው ስላቸው ምን አሉሽ? ከዛ ሲላት አባትሽ ያምራል አሉኝ ይላቸዋል። እሺ ከዛስ? እኔ ማንንም ምንም አልፈራ፣ አባቴ ጎበዝና ጀግና ነው አልኳቸው። ከዛ እንደዚህ ማለት የለብሽም፣ ሁሉም እኮ የሚወዳቸው የሚወዱት ቤተሰብ እናት አባት አላቸው። ከዛ እንደዚህ ማለት የለብሽም ይላታል። ሲጠይቁኝ እኮ ነው እንደዚህ ያልኳቸው፣ ቢሆንም እንደዛ ማለት የለብሽም ይላታል። ከዛ ቀጠል አድርጋ አባዬ ቅድስት እናትሽ ልሆንሽ አለችኝ ስትለው አይ እሷ እንደዚህ አትልሽም፣ አንቺ በግድ እናቴ ሁኒ ብለሻት ነው ስትላት አይ አላልኳትም፣ እሷ ናት እናትሽ ልሆን ግን ለብሩክ እንዳትነግሪው ያለችኝ። ታዲያ እናትሽ ልሆን ካለችሽ ለምንድን ነው ለእኔ እንዳትነግሪያት ብሎ የምነግሪኝ ይላታል። እሷም በቃ እማዬ ልበላት እሷ ስትላት አይ እማዬ ማለት ያለብሽ ማህሌትን ነው ላሁኑ፣ አሁን እሷን እንዳትይ ይላታል። እሷም በቃ ወደ ቤት እንሂድ የታለች መኪና ስትለው መኪናዋ እዛ ጋር ነው የቆመችው፣ ወደ ቤታችን እንሂድ ብሎ ወደ ቤት ይዟት ይሄዳል። ከዛ ማህሌት እንግዲህ ሴራው አሁንም ተንኮሏን አልተወችም። በፊት ሰራተኛዋን እንዲያፍኑና እንዲቀጠቅጡ ያዘዘቻቸው ሰዎች ታስረው ነበረ። ከዛ ይደውሉላታል። ሲደውሉላት ደግሞ አሁን ምን ፈልገህ ደወልክ ብሬን በልታችሁ ትላለች። ከዛ ያው ሰራተኛዋ እንዳለች ስለፈራች ከዛ ትጠራታለች። ስልኩን መልሼ እደውላለሁ ብላ ትዘጋለች። ከዛ ቅድስት ባስጠራት አቤት ብላ ትመጣለች። ቆይ አንቺ ጭራሽ እትዬ ማለት ነው ተውሹ አሰሪሽ እኮ ነኝ። እንዴት ነው እትዬ የማትይው? እሺ ይቅርታ፣ ያንቺ ይቅርታ ምን ይሰራልኛል? ትላትና ታገለፋፍጣታለች። ከዛም ሂጅ ከዚህ ዞር በይ ትላታለች። አሁንም ቆየት ብላ መልሳ ትጠራታለች። አቤት እትዬ ትላታለች። ቆይ ምንም ነገር አልናፈቀሽም ትላታለች። ምንም አልናፈቀኝም። ለነገሩ ምን አግኝተሽ ምን ይናፍቅሻል? ምን አይተሽስ ምን ያምርሻል? ትላትና ትሰድባታለች። ከዛ እንግዲህ ብሩክ ጓደኛው በአስቸኳይ ይጠራውና ይገናኛሉ የሆነ ቦታ። ከዛ ሞገስ ምን ፈልገህ ነው በአስቸኳይ እንዲህ አጣድፈህ የጠራኸኝ ትለዋል። አይ ምንም አይደለ። ከዛ ስልክ ማህሌት ትደውልለታለች። ቆይ አንዴ ስልክ አውርቼ ልምጣ ብሎ የሆነ የሚጠጣ ነገር እንዲያዝ ይነግረዋል። ከዛ ስልክ ሲደውል ማህሌት ታወራዋለች። መገናኘት እንዳለባቸው ትጠይቀዋለች። ከዛ እንግዲህ ሰውዬሽም እዚህ ነው፣ ስለዚህ የሆነ ቦታ ለሱ ዘዴ እንፈጥራለን ይለውና ከእሷ ጋር ይነጋገራል። ይመሳጠሩና ብሩክን አይ ምንድን ነው ምን አጋጥሞ ስለው በስራ ስልክ ነበር ሲለው አይ ከክፍለ ሀገር እቃ ተልኮልኝ ያን እንድቀበል ነው። እንዴ ታዲያ ምን ችግር አለ? ሂድ ተቀበላ ሲለው አይ አሁን አስቸኳይ ደግሞ ስራ አለብኝ ሲለው ታዲያ ምን ችግር አለ? እኔ እቀበልልሃለሁ። እቃው ታዲያ የት ነው ሲለው እቃው ሱሉልታ ነው ያለው ሲል ችግር የለውም በቃ ምን ችግር አለ ደግሞ ላንተ ይለዋል። ከዛ እሺ በቃ እዛ ሱሉልታ ስትደርስ ደውልልኝ ይለውና ብሩክን ይሸኘዋል። ከዛ እሱ እንግዲህ ወደ ብሩክ ቤት ይሄዳል። ብሩክ ቤት ከመድረሱ በፊት ሴትየዋ እንግዲህ ምሳሌንና ቅድስትን የምታስወጣበት ከቤት መንገድ ትፈልጋለች። ከዛም ምሳሌን ቤተክርስቲያን ይዛ እንድትሄድ ቅድስት ትጠራታለች። ቅድስት እስኪ ዛሬ ቤተክርስቲያን ሂጂ በጣም ደስ ይላታል። ቅድስት እሺ ምሳሌንም ይዘሻት ሂጂ ምናልባት በሽታዋ ቢለቃት ትላትና እነሱን ከቤት ካስወጣች በኋላ ሞገስን ትጠራዋለች። ከዛ አቤት ቁጭ ብላ እንግዲህ አሁንም ሰውየው ስልክ ይደውላል። ስልክ ሲደውልላት ምንድነው ማድረግ ያለ አሁን ልጅቷ ከቤት ወጥታለች። ስለዚህ እኔ በጣም አናዳኛለች። እንደ ባለፈው እንድታዋት አልፈልግም። ካስፈለገ ብር ይጨመራል። ንግግራችን እንድንገላት አይደለም ስትለው ብር ይጨመርልሃል ትለዋለች። ከዛ እህቷ ደውላ የሞገስን ድምፅ ስለሰማች የት ነሽ ስትላት የትም ቤት ነሽ ስትላት ከሞገስ ጋር ነሽ።